እኔ ግን በጣም ሰው በጣም ከልክ በላይ ባለጌ እየሆነ እንደሆነ ታውቃላችሁ። እኔ ቺሊያ እስከ ዛሬ ድረስ ያችን ምስኪን ሰራተኛ አሳስራ ታቆያለሽ ብዬ የሚል አስተሳሰብ በፍጹም ወደ ጭንቅላቴ ሊመጣ አይችልም። እኔ በቃ እኔ እንጃ፣ ሰውን እንደዚህ አይተ መገመት በጣም ከባድ ነው። እኔ የሚመስለኝ ያው ዩቱብ ላይ ብዙ ነገር ብትቀባጥርም ዩቱብ ስራዋ ስለሆነ ነው ብዬ እንጂ የማስበው እንደዚህ ጨካኝ ናት፣ መሰሪ ናት የሚል አስተሳሰብ የለኝም ነበር። ግን ልጅቷ ትናንትና ስታወራ ሰምታችኋት ከሆነ እኔ ጭራሽ እስከ ዛሬ ድረስ የታሰርኩበትን ምክንያት እንኳን አላቅም አለች። እኔ ስወጣ ነው የሰፈር ልጆች እንደዚህ እንደዚህ ቪዲዮ ሰርታብሽ እኮ ሰርቃኝ ነው የወጣችሁ ምናምን ሲሉኝ ቪዲዮውን ራሳቸው ከፍተው አሳይተውኝ ሳይ እኔን የወጣሁበትና እሷ ስለ እኔ የምታወራው ነገር ሰማይና ምድር ሆነብኝ። እኔ ከዛ ቤት የወጣሁት እሷ እንዳለችው ተደብቄ ጠፍቼ ምናምን ሰርቂያት ምናምን አይደለም። ነገር ግን እኔ እወጣለሁ ብዬ ነው። እንደዛም ያልኩበት ምክንያት ቤት በጣም ነው የሚርበው አለች። አንደኛ እሷ ቤት እንጀራ በግዢ ነው። እንጀራ በግዢ ስለሆነ ቀኑ ሙሉ ተኝታ ስለምትውል እንደዚህ ስልክ ልታወራ ስትል ነው የምትነሳው። እስከዛ ሰዓት ድረስ ምግብ የለም። ከዛ በኋላ የሚገዛውም እንጀራ መንካት በጣም ሰቀቀን ነው አለች። ምክንያቱም የሚገዛው እንጀራ በውስን ነው። እሱንም ሶፊ ስትሆን ነው ያዢ ምናምን የምትለው። ከሁለት ቁርጥ በላይ አይሆንም፣ ከሁለት ቁርጥ በላይ አላነሳም አለች። እሱንም እሷ ፊት ስለሆነ የሚበላው ምንም አንጀቴ ላይ ጠብ አይልም አለች። በጣም ግን እኔ እንጃን ሰው በምን ልክ ባለጌ እንደሆነ እኔ አላቅም። እኔ እንደዚህ live ስገባ ነይ ምሳሽን ለምን አትበይ ምናምን ስትል እኔም በቃ ጥሩ ልጅ ናት፣ እውነትም ወጣት በቃ አራዳ ምናምን ብዬ ነው ማስባት። ለካስ እሷ እንጀራው የግዢ ስለሆነ እዛው ፊት ለፊቷ ላይ ከሁለት ቁርጥ በላይ የበለጠ እንዳትበላ ነው። እና በጣም ነው ራብ የሚያቃጥለዋልሽ። በዛ ላይ ሀገሬ ሁላ አይመስለኝም። በጠዋት ነው በቃ የምነሳው አለች። ለነገሩ እሷም ስትል ሰምቻለሁ ይሄን ነገር። ይተኛሉ፣ በጠዋት ተነስተው ቤት አጸዳድተው ምናምን ከቤት ጽዳት በኋላ ልጅ መያዝ አለ። እሷ live ላይ ትቀመጣለች። ልጅ ይዛለው፣ ልጅ አበላለው፣ ልብስ አጥባለው፣ ብዙ ነገር አለች። እና እኔ የሰረኳትም ነገር የለም አለች ልጅቷ። ልብሱ ምናምን የምትለው እራሷ የሰጠችኝ ልብስ የተለያዩ እንደዚህ ያረጁ የዛጉ ጌጣጌጦች ሰታኝ ነበረ። እነዛን ሁላ ነው በቃ እሄዳለው ብዬ በቃ እኔ እሄዳለሁ ሰው ፈልጊ ነው ያልኳት። ወዲያው ራሱ እወጣለሁ አይደለም ያልኩት አለች። ሰው ፈልጊ እኔ መሄድ እፈልጋለሁ ስላት ምክንያትሽ ምንድን ነው አለች። አይ ምክንያት የለኝም ግን መሄድ ስለምፈልግ ነው፣ እኔ ዘመድ ስለታመመብኝ መሄድ እፈልጋለሁ ብዬ ስላት በቃ እንደሆነ ነገር ሆነች አለች። እና ልብስሽን አምጪ ልፈትሸው አለችኝ። ልብሴን አመጣውኝ። ከዛን ይሄ የሰረቅሽኝ ነው ብላ የውጪ ዘበኞቹን እዛ የ compound ኡ ዘበኞች ጠራች። ይሄው ልብሴ፣ ይሄ ልብሴ ነው፣ እነዚህ መጋጌጫዎቼ ናቸው፣ ሰርቃኝ ልትወጣ ስትል ያዝኳት እዚህ በር ላይ ብላ ጭራሽ የሌለ ታሪክ የሌለ ድራማ ሰርታ እነሱ እንዲያስይዙ ካለበለዛ በጣም አደጋ እንደሆነ ምናምን ምናምን ብላ በቃ የሌለ ሰማይና ምድር ታሪክ አውርታ ዘበኞቹ ወስደው ለፖሊስ አስረከቡኝ። ፖሊሶቹም ሀለም አላሉኝም። ምንም በምንም ባላጠፋሁት ነገር እስከ ዛሬ ድረስ ወር ከምናምን ታሰርኩኝ፣ ወር ከምናምን ታሰርኩኝ አለች። እና እሱንም ታስሬም አሁን ወር ከምናምን ሆኖኝ ታስሬ ወጥቼ እንኳን ምንም አይነት ነገር አላወራውም፣ ምንም አይነት ነገር አላልኩም። ግን ሰፈር ውስጥ ሲያሳዩኝ ነው በጣም ተገርሜ እዚህ ጋም ላወራ የቻልኩት ብላ በጣም ነው የምታሳዝነው ልጅቷ። በጣም ነው የምታሳዝነው። ደግሞ ልጅ ናት፣ በጣም ልጅ ናት። አይታችሁ ከሆነ ሊያ የምታመጣቸው ልጆች በጣም ልጆች ናቸው፣ ልጆች ናቸው። ግን እንደዚህ ማሬ ምናምን ቪዲዮ ላይ ስትል የእውነትም መልካም ሰው አድርጌ ነው እኔ ማስባት። እና የፈለገ ነገር ቢሆን አንቺ እንደዚህ አንድ ሰው እሄዳለሁ ካለ እኮ እንደውም አንድ ሰው በሰላም እሄዳለሁ ሲል የዛ ሰው በቃ ጨዋነትን ነው የሚያመለክተው። በቃ የሆነ ነገር አልተስማማውም፣ በሰላም መለየት ፈለገ። ምን አለበት ሰውን በሰላም ሸኝተን ብንገላገል? ለምን ገና ለገና እኔ ቤት አልኖረችም ብልሽ አንቺ ይሄን ያክል ጊዜ ልጅቷን በምንም በማታውቀው ነገር ማሳሰር በጣም ነው የሚያናድደው። ምክንያቱም ኢትዮጵያ ላይ ደግሞ በጣም የሚያናድዷችሁ ነገር ብዙዎች እንደዚህ ፖሊሶችም ይሁን ዘበኞችም ይሁን በቃ ሀብታም ያለውን ሀብታም ለነሱ እንግዲህ ሀብታም ናት እሷ፣ ለነሱ ሀብታም ናት። ለምን ነዋሪ ናት፣ እነሱ ዘበኞች ናቸው። እነሱ ያሏቸውን ነገር ያምናሉ። እና ጥሩ አይደለም። በጣም ባለጌ ብልግና ስራ ነው የሰራሽው ሊያ፣ በጣም ብልግና ስራ ነው የሰራሽው። የፈለገ ነገር ቢሆን ልጅቷ መሄድ ከፈለገች በሰላም ነው መሸኘት ያለብሽ። Plus ደግሞ ማስራብ የለብሽም። አንቺ ተኝተሽ እየዋልሽ በቀን አንዴ ነው የምትበላው አለች ልጅቷ። እሷ በቀን አንዴ ነው የምትበላው። በቀን አንዴ ስትበላ ግን የማትበላው ተአምር የለም። በቃ ጣፋጭ ነገር አይቀራት፣ ምግብ አይቀራት። በቃ አንዴ ነው እዛ ቤት ውስጥ አንዴ ነው ምግብ የሚታየው። ግን በቃ ጠዋት ስትነሳ ጁስ ካለ ጁስ ትጠጣለች፣ የተለያዩ አትክልቶች ትበላለች። እሱን እኔ መንካት አልችልም አለች። እኔ ያቺ በቀን አንዴ ነው ምሳ እሷ ስትበላ ከሁለት ቁርጥ የበለጠ አላነሳም አለች። እና በጣም ነው ያዘንኩት የምር። አንቺ ወጣት ሆነሽ እንደዚህ ምን አለ ዳቦ እንኳን በቃ ቤት ውስጥ እንደዚህ አምባሻ ዳቦ ብዙ ጊዜ አያለው ቪዲዮ ላይ እና እሱን እንድትበላ ብታረጊያት ምን አለበት? ቀኑን ሙሉ አውለሽ በጠዋት የተነሳን ሰው ጾም አውለሽ ሁለት ቁርጥ መስጠት ደግሞ ሲጀመር ሰው የሚሰጣችሁ ምግብ እራሱ አንጀታችሁ ላይ ጠብ አይልም። በጣም እኔ ብዙ ከዚህ በፊት ስላየሁኝ ሰው የሚሰጣችሁ ወይም ደግሞ በስስት ብሉ የሚሏችሁ ሰዎች ጋር አንድ እንጀራ እንኳን ብትበሉ፣ አይደለም ሁለት ቁርጥ፣ አንድ እንጀራ እንኳን ብትበሉ አንጀታችሁ ላይ ጠብ አይልም። ለዛውም ባዶ ሆድ ከሆናችሁ በቃ ያ ሆድ ሁሌ ባዶ ነው። እኔ ሁለት ቁርጥ ማለት እኮ ግማሽ እንጀራ ነው። ግማሽ የሽያጭ እንጀራ ደግሞ አስቡት፣ የገበያ እንጀራ ደግሞ አስቡት። በጣም ስስ ነው እና ጥሩ አይደለም። እንደዚህ አይነት ግፍ አትስሪ። አንቺ ልጅ አለሽ፣ ልጅሽ ታዳጊ ናት፣ ገና የምታደግ ልጅ ናት። እኔ እንደውም ላናግራት ሁላ ሞክሬ ነበረ፣ እየደወልኩላት ነበር፣ አታነሳም። ግን ማለት ነው ልጅቷ ሰጠችኝ ቁጥር፣ ልጅቷ ቁጥሯን ሰጠችኝ፣ ግን አታነሳም። በጣም ደጋግሜ ደውዬላት ነበር። አንደኛ ከሁለት ጎን የሰሙት ነገር ጥሩ ነው በሚል ማለት ነው። እና ልክ አልሰራሽም፣ ጥሩ አይደለም። እንደዚህ አይነት ግፍ አትስሩ please።